በአንድ ለምለም በሆነ ስፍራ ኪኪ የምትባል ልጅ ከቤተሰቦቿ ጋር ትኖር ነበር። ታዲያ ኪኪ በጣም የምትወደውና አብራው የምትጫወተው ቦቢ የተባለ ውሻ አላት። ከዕለታት አንድ ቀን ኪኪና ቦቢ በቅርበት ካለው ጫካ ውስጥ እየተጫወቱ ሳለ ሳያስቡት የመጡበት አቅጣጫ ጠፋባቸው። ምን እንደሚያደርጉ ግራ ስለገባቸው ፊት ለፊት ባገኙት መንገድ መሄድ ጀመሩ። ብዙም ሳይቆዩ በአንድ አቅጣጫ ደስ የሚል ብርሃን በመንገዳቸው አዩ። ብርሃኑን በመፍራት እና ሊከተሉት በመጓጓት ስሜት ቀስ ብለው ቀረብ ማለት ጀመሩ። የብርሃኑ ጨረርም እነሱ በሚሄዱበት መንገድ በዝግታ ይመራቸው ጀመር። ብዙ ከሄዱ በኋላ በመሃል ግን ትንሹ ብርሃን ጨረር እየተባዛ አካባቢውን በብርሃን ሞላው። እነ ኪኪ ዘወር ሲሉ ፊት ለፊታቸው ጫካ ውስጥ የሚገኘው አስማተኛው ድንጋይ ቆሞ ነበር። ቀስ እያሉ ወደ እሱ ሲቀርቡ ከውስጡ አንጸባራቂ ብርሃን መታየት ጀመረ። ኪኪ እየፈራች ቀስ ብላ በእጇ ነካችው። በድንገት አስማተኛው ድንጋይ በቁጣ ማውራት ጀመረ። ከቤታቸው ርቀው በመምጣታቸው ቤተሰቦቻቸው እንደተጨነቁና ሊያገኟቸውን ባለመቻላቸው እያዘኑ እንደሆነ በንዴት ነገራቸው። ኪኪም ደንግጣ ሳያውቁት በጨዋታ መሃል እንደጠፉና መንገዱን ስለማያውቁት እንዲረዳቸው በትህትና ጠየቀችው። አስማተኛው ድንጋይም በጣም ስላሳዘኑት ሊረዳቸው ወሰነ። ወዲያውም ከአስማተኛው ድንጋይ ውስጥ ትንሽዬ ልጅና አንጸባራቂ ብርሃን ወጥተው መንገዱን እንደሚያሳዩአቸው ምልክት ሰጧቸው። ከዛም ብዙ ከሄዱ በኋላ እነ ኪኪ ቤታቸውን ከርቀት አዩት። በደስታም እየዘለሉ ሮጠው ሄዱ።
ተረቴን መልሱ፣ አፌን በዳቦ አብሱ።